የሕይወት ምንጭ ኢየሱስ፣ ሁልጊዜ አመልክሃለሁ።
የእግዚአብሔርን ቃል ማቴዎስ ወንጌል ምዕራፍ 17 ቁጥር 14 ጀምረን እናያለን። እሺ።
ወደ ሕዝቡም ሲደርስ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታዬ ሆይ፣ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያል።
ጌታዬ ሆይ፣ ልጄን ማርልኝ፣
ብዙ ጊዜም በእሳት ብዙ ጊዜ በውሃ ይወድቃልና ወደ ደቀ መዛሙርትም አመጣሁት፣ ሊፈውሱትም አቃታቸው አለው።
ወደ ደቀ መዛሙርትም አመጣው፣ ሊፈውሱ ምን አላደረገው?
አቃታቸው።
አቃታቸው። ቁጥር 16። እሺ።
ኢየሱስም መልሶ
ኢየሱስም መልሶ
የማታምን ጠማማ ትውልድ ሆይ፣
በደንብ ስሙ። ኢየሱስም መልሶ የማታምኑ ጠማማ ትውልዶች ሆይ፣
እስከ መቼ ከእናንተ ጋር እኖራለሁ?
እስከ መቼ ከእናንተ ጋር እኖራለሁ?
እስከ መቼስ እታገሳችኋለሁ?
እስከ መቼ እናንተ ደግሞ እታገሳችኋለሁ አለ።
ወደዚህ ወደ እኔ አምጡት፣
ወደዚህ ወደ እኔ ምን በሉ?
አምጡት አለ።
አለ።
ኢየሱስም ገሰጸው።
ቁጥር 18 ኢየሱስ ምን አደረገ?
ገሰጸው። ጋኔኑም ከእርሱ ወጣ።
ጋኔሉም ከሰውየው በእሳት በውሃ ሲጥል የነበረው ጋኔል ከሰውየው ምን አደረገ?
ወጣ።
ወጣ። እሺ።
ብላቴናውም ከዛ ሰዓት ጀምሮ ተፈወሰ።
ቁጥር 19። እሺ።
ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምን ነው አሉት።
ከዚህ በኋላ ደቀ መዛሙርቱ እዚች ጋር መልእክት እኛ ወደኛ ሰውየው ወደ አንተ ከመምጣት በፊት ወደኛ መጥቶ ነበረ። አሁን የኛው ሰውየው ሊፈውስ አልቻለ ነው። ለምንድን ነው ያልፈወስ ነው? ምክንያቱ ምንድን ነው ብሎ ኢየሱስም ቀርበው ጠየቁት። እሺ።
ኢየሱስም ስለ እምነታችሁ ማነስ ነው።
ኢየሱስም ዛሬ እምነታችሁ ይጨመራል።
አሜን።
አረ አሜን አሜን። ስለ እምነታቸው ምን ማነስ ነው አለ።
ማነስ ነው።
እሺ።
እውነት እላችኋለሁ፣ የሰናፍጭ ቅንጣት የሚያህል
እውነት እላችኋለሁ፣ እውነት እላችኋለሁ የሰናፍጭ ምን ቅንጣት የሚያህል እምነት ቢኖራችሁ ይሄንን ተራራ
ቅንጣት የሚያህል እምነት ቢኖራችሁ ይሄን ተራራ ከዚህ ወደዚያ
ከዚህ ወደዛ እለፍ ብትሉት ለእናንተ ምን ይሆናል?
እለፍ ብትሉት ያልፋል። ያልፋል።
ቀና በሉልኝ። እምነት ማለት church ላይ 40 ዓመት ማስቆጠር አይደለም። እምነት ማለት ሰዎች ጋር በጣም ብዙ ጥሩ ንግግር መናገር አይደለም። ኢየሱስ ጌታ ነው። እምነት ማለት ማገልገልም አይደለም። ኢየሱስ ጌታ ነው። ከተናገርክ በኋላ አንዳች ሲፈጠር ነው እምነት የሚታየው። ኢየሱስ ጌታ ነው። ብዙ ሰዎች እናምናለን ሌላ አያምኑ። ስለማያምኑ ትዳራቸው አይሳካም። ስለማያምኑ ስራቸው አይሳካም። ስለማያምኑ የእግዚአብሔርን ቃል የእግዚአብሔርን ነገር ስለማያምኑ ነገሮቻችሁ ሲለወጥ አታያቸው። ስለማያምኑ በህይወታችሁ ላይ ከባባድ ነገሮች አሉ። ኢየሱስ ጌታ ነው። አሁን በህይወት ላይ ያልሆነ ነገር ሁሉ ተጠያቂ የምታደርገው ሰዎች ነው የምትጠቁመው አይደለህም። ያንተ የእምነት ማነስ ነው። እምነት ሰናፍጭ የምታክል ጥቂት የእምነት ቢኖራችሁ ይህንን ተራራ ተነቅለ ወደ ሌላ ስፍራ ሂድ ቢል ለእናንተ ምን ይሆናችኋል? ያልፋል። ኢየሱስ ጌታ። አስተማሪ ልትሆን ትችላለህ። ሌላ ነገር ሊኖር ይችላል። እምነት የለህም። እምነት ካለህ እምነትህን ማሳየት አለ። ኢየሱስ አንድ ስፍራ ላይ ሲያስተምር እመን እንጂ ምን አትበል አትፍራ። እምነትና ፍርሃትና አንድ ላይ ነው የተናገረው። ካመንክ በኋላ አትፍራ። ኢየሱስ ጌታ ነው።
አሜን።
አንተ እምነትን ስትጀምር የሚያስቸግሩ ነገሮች ይመጣሉ። የሚያስፈሩ ነገሮች ይመጣሉ። ለምሳሌ ያክል ዳንኤልን፣ ነቢዩን ዳንኤልን ተመልከቱ። ዳንኤል በእግዚአብሔር ካመነ በኋላ እሳት ውስጥ እንዲጣል አንበሳ ውስጥ እስከሚጣል ድረስ ደረሰ። እምነቱን እስከ መጨረሻው ያዘ። ኢየሱስ ጌታ ነው። አሁን የተቀመጣችሁትን ወንበር አምናችሁ ነው የተቀመጣችሁ። ኢየሱስ ጌታ ነው።
አሜን።
አሁን ያለነው ሶስተኛ ፎቅ ላይ ነው። ፈጣሪ አምናችሁ አይደለ? ይሄ እምነት አይደለ? ይሄንማ ፌሮና ብረት የሆነ ስራ አምነ ነው። ኢየሱስ ጌታ ነው። ቀኞቻችሁን ከፍ ታደርጋላችሁ። ዛሬ የሆነ ሰው እምነት ይወለዳል።
አሜን።
ኤለቬካቶ ከፍ አድርጊ እጅህ ሊብራንዶ ሰካታረባህደውስ።
ዘበገደረባስ።
እስከ ዛሬ ያልገባችሁበት ቦታ፣ እስከ ዛሬ ያልተከናወኑ ነገሮች መከናወን ይጀምራል።
አሜን።
አረ አሜን አሜን።
አሜን።
እስከ ዛሬ በህይወታችሁ ያልተፈጠሩ ነገሮች ከዚህ ከእግዚአብሔር ቃል የተነሳ እምነት ይፈጠራል፣ ነገሮቻችሁ ይሆናል።
አሜን።
አረ አሜን አሜን።
አሜን።
ያልተከፈቱ ደጆች ሁሉ ይከፈታል።
አሜን።
ያልሆኑ ጉዳዮች ሁሉ ይሆናል።
አሜን።
በደንብ ስሙኝ። አስተማሪዎች ያስተምራሉ ግን አያምኑ። ሰባኪዎችም ይሰብካሉ ግን አያምኑ። አንዳንድ ሰዎች በደንብ ይሰማሉ ግን አያምኑ። ምክንያቱም ያ የሰሙት ነገር በህይወታችሁ ላይ እንዳይፈጠር አንድ ፍርሃት የሚባለው ነገር በህይወታችሁ ላይ ይወጣል። ከዛ እምነቱን ትታችሁ ፍርሃቱን ነው የሚሰሙ። እብን እንኳን መጽሐፍ ቅዱሶቻችን ከአባቶቻቸው አንድ የሆነ አብርሃም አመነ። ከዛ ወጣ። ከዛስ ፍርሃት ተፈጠረ። እግዚአብሔር ስለቆየ ልጅ ሳይሰጥ ስቆይ ዘፍጥረት 15 እግዚአብሔር መጣና አትፍራ፣ እኔ ላንተ ምንድን ነኝ? ጋሻ ነኝ። ዋጋ ምንድን ነው? እጅግ ታላቅ ነው። ያንተ ዋጋ አላወቅም። ለዛ ነው የምትፈራው። እምነትን አስቀምጠሃል። ኢየሱስ ጌታ ነው። ዋጋን ካላወቅክ ትፈራለህ። ያለህን ካንተ ጋር ያለውን የተናገረውን ካላወቅክ ትፈራለህ። አሁን የምትፈሩ ሰዎች ሁሉ ሁኔታ ስላያችሁ ነው። ጤፍ ይህንን ኃይል ገብቷል ስልህ የምትሉ ሰዎች ሁኔታ ስለምትፈሩ ነው። ማቴዎስ ወንጌል ምዕራፍ 17 ቁጥር 14 እስከ 21 ስታነቡት አጋንንት የያዘውን ሰው፣ ጨለማ የሚያሰቃየውን ሰው ወደ ኢየሱስ አመጡት። በደንብ ስሙኝ። ሞከሩት፣ አልሞከሩት አይደለም፣ ሞከሩት፣ ግን ሊፈውሱት አቃታቸው ነው የሚለው። ሊፈውሱት ዘንድ አልቻሉ። ምክንያቱም ሞክሮ ነው፣ ሳይሞክር አይደለም። ሞከሩትና እምቢ አላቸው። ከዛስ ሰውየው በእነሱ ላይ አጋንንቱ ምንም ስላልሆነ አላቆመም። ወደ ኢየሱስ ይዞ መጣ። በደንብ ስሙኝ። ወደ ኢየሱስ ይዞ መጣና እንደዚህ አለ፣ ካንተ በፊት ሰዎች ጋር ወስጄ ነበረ፣ ግን ሊፈውሱ አልቻሉም። ያልፈወሱበት ምክንያት ምንድን ነው? እምነት። እናንተ የማታምኑ ጠማማ ትውልድ። እግዚአብሔር የማያምን ሰው ጠማማ ብሎ ነው የሚጠራው። ክብር ለኢየሱስ ይሁን። አሜን አሜን። ደህና ናችሁ? ነው እኮ መጽሐፍ ቅዱስ እንደዛ ነው ያለው። የማታምኑ ጠማማው ትውልድ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አንዳንድ ነገር እንሰማለን። ሁላችሁ ይህንን ድምፅ ትሰሙታላችሁ ብዬ አስባለሁ። እና ቅርብ ጊዜ ጌታን የተቀበሉ ሰዎች ወዲያውኑ ጌታ እንደተቀበሉ 4ና 5 ወር ውስጥ በጣም ብዙ ሺህ ተከታይ ያላቸው፣ በጣም ብዙ ሰው ያድናሉ። እግዚአብሔር በእነሱ አልፎ ብዙዎችን ያስመልጣል፣ አጋንንት ያወጣሉ። ክብር ለኢየሱስ ይሁን። ለመሰለኝ በሂሳብ አያምኑ፣ እንዲሁ ዝም ብሎ አመኑ። እንዲሁ ስላመኑ ይሰራባቸዋል። Social media ላይ የምታዩት፣ እናንተ መንደርና አካባቢ ቤተክርስቲያን የምታዩት ቶሎ ጌታ እንደተቀበሉ ሊሳን ያወራሉ፣ ልዩ ልዩ ጸጋ ይገለጥባቸዋል። አንዱ ደግሞ 40 ዓመት church ውስጥ የቆየ ሰውየው ይገለጥበታል። ትናንትና አይደል እንዴ ቅንድቡ ይቆማል። አንተ እኔ እኮ ማስተሪስ አለ እንትን አለኝ፣ መጽሐፍ ቅዱስ እኮ ዘፍጥረት እስከ ራእይ 48 ጊዜ አንብቤ ያለው። ሰውየው እኮ እምነት የለም፣ ማንበብ እምነት ብቻ ነው ያለው። ክብር ለኢየሱስ ይሁን። ምንም በህይወቱ ላይ የሚፈጠር ነገር የለም። ሰውየው ይሄኛው ደግሞ አያውቅም ጌታ እንደተቀበለ። ከዛ ኢየሱስ ጌታ ነው። ይኸው አጋንንት በእግር ያወጣል የሚለው ሰውየው አንከባለው አንከባለው እምቢ ብሎት ይሄማ ከ15 ቀን በኋላ አብረን ጸልየን እናወጣለን ብሎ ወደ ቤት የሚሸኘው ሰውየው ነው። ልክ ነው። ኢየሱስ ጌታ። ውጣ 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 ያለ 3 ቀን ቆይቶ ሽማግሌው በሙሉ እጅ ጭኖበት አጋንንት አልወጣም ብሎ ወደ ቤት እየሸኘ አይ ዘንድሮ አገልጋይ ይላል። አያምንም፣ እምነት የለም። ክብር ለኢየሱስ ይሁን። ቀኞቻችሁን ከፍ ታደርጋላችሁ። ስትናገሩ የሆነ ነገር ይፈጠራል። ሊብራ ከፍ አድርገው እጅ ነገሩ ከፍ ይበል። እስከ ዛሬ ፈርተህ ያልጀመርከው ነገር በእምነት ይጀምራል። አረ አሜን አሜን። እጅን ከፍ አድርግልኝ። ዛሬ የሆነ ሰው ላይ የሚፈጠር ኃይል አለ። የሆነ እምነት ይወለዳል። ስትሞክር እምቢ የሚል ነገር ከዚህ በኋላ አይኖርህም። አምላክ እግዚአብሔር ያስደንቃል። የአፍ ቃል ምድሪቷ ላይ ይከብዳል። ያልተሳኩ ነገሮች በእምነት ኃይል ይሳካል። እግዚአብሔር አንተን መስማት ጀምሯል።
የሕይወት ምንጭ ኢየሱስ፣ ሁልጊዜ አመልክሃለሁ።